ማንም እንዳንተ አይሆንልህ። ያንተ መንገድ ያንተ ብቻ ነው። ሌሎች ካንተ ጋር ሊራመዱ ይችላሉ፣ ነገር ግን ማንም ለአንተ ሊራመድልህ አይችልም።
ሀገራችን ኢትዮጵያ ሰላም ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ጻፉ። ቪዲዮን ከወደዳችሁ ደግሞ share አድርጉ ማለት ነው። ዛሬ አብርሽና ሩታ ቪዲዮ ሰርተዋል ማለት ነው። እሱም የሰሩት ደግሞ ሩታ መኪና መንዳት ትችላለች ወይም አትችልም የሚባል ፈተና ነበረ። ነገር ግን ደግሞ ሩታ አይቻልም የሚባል ነገር የለም፣ ማንኛውም ሰው እችላለሁ ካለ ሁሉን ነገር ይችላል ብላለች እና ሞክራለች። ያው እንግዲህ እዛው በዛውም ቢሆን መንዳት ትችላለች ማለት ነው። አብርሽም ደግሞ ሩታ ጀግና ናት፣ ጎበዝ ናት፣ ጠንካራ ናት፣ ሁሉን ነገር አልችልም አትልም እችላለሁ ነው የምትለው ብሏል። እሷም ደግሞ እንዳለችው ተናግራለች ማለት ነው። አብርሽም ደግሞ 200,000 ልንገባ 2,000 ነው የቀረን፣ ይህን ቪዲዮዋችንን viral እንዲወጣ ሁላችሁም like አድርጉ። 200,000 ከገባን አዳዲስ idea ዎችን አዳዲስ ስራዎችን ይዘን እንመጣለን እና ብዙ ነገር እንማማራለን፣ እንሰራለን እያሉ ነበረ ማለት ነው። እኛም ለማየት ዝግጁ ነን። ማለትም አስተማሪ፣ አዝናኝና ቁም ነገር ከሆነ ማንኛውም ሰው እናንተ ብላችሁ ሳይሆን ራሱ ፈልጎ ሊያይ ይችላል ማለት ነው። ከማለቃቀስ ውጭ ከሆነ፣ ከዛ ውጭ ከሆነ ችግር የለብንም የማየት ማለት ነው። ምክንያቱም አንድ ሰው የሆነ ቪዲዮ የሚያየው ራሱ ሰውን ብቻ ለመጥቀም ሳይሆን ቪዲዮ የምናየው ራሳችንም ለመጠቀም ነው። ለመጠቀም ስላችሁ ለምሳሌ ያንን ቪዲዮ አይቼ እኔ ደስ የሚለኝ እንዲሁም ደግሞ እውቀት የማገኝበት፣ የምዝናናበት፣ የሚያስደስተኝ ነገር ከሆነ ያን ቪዲዮ ላየው እችላለሁ ማለት ነው። ያለምንም ፈቃድ ራሴ ፈቅጄ ላየው እችላለሁ። እና እናንተም ደግሞ የምለቁት ቪዲዮ ትውልድ አስተማሪ እንዲሁም ደግሞ ወጣቶቹ ሊደሰቱበት፣ እውቀት ሊቀስሙበት የሚችል ነገር ከለቀቃችሁ ሁሉም ሰው ይታያል ማለት ነው። ለእኛ 200,000 በጣም የሆነ ሩቅ ወይም ደግሞ በጣም የተጋነነ ሊመስለን ይችላል። በሌላው ዓለም ግን የሆነ ቻናል አንዴ ተከፈቱ 2 ወር 3 ወር ከሆናቸው ሚሊዮን ሊገቡ ይችላሉ። እይታቸውም ልክ እንደዛው ማለት ነው። የኛ ግን ለኢትዮጵያ ዩቱብ እና ዩቱብ በጣም አድካሚ ነው ማለት ነው። ይህን የምላችሁ ምንድን ነው፣ አንደኛ በየቦታው ኔትወርክ ስለሌለ ማንኛውም ሰው ቪዲዮ የማየት እድል የለውም ማለት ነው። ምናልባት ዋይፋይ የሚያገኙ እንዲሁም ደግሞ ጥሩ data ተጠቃሚ የሆነ ገቢያቸው ከፍ ያለ የሆኑ ሰዎች ናቸው data ራሱ ከፍተው የሚጠቀሙት። እሱም ደግሞ ዩቱብ ላይ ራሱ ገብተው አያዩም። የሚያዩት ደግሞ ቲክቶክ ላይ ማለትም አጫጭር ቪዲዮዎች ነው የሚያዩት ማለት ነው። እና ኢንተርኔት በሙሉ ለመሳተፍ ለማየት እድል በሰፊው አናገኝም ማለት ነው። እና አሁን ላይ የሚመለከታቸው በውጭ ዓለም ላይ የሚኖሩ ነው። ለዛም ነው ቶሎ ቶሎ ቻናላችን የኛ ከፍ የማይለው ማለት ነው። እና ቻናላችን የእናንተ ከፍ ባለ ቁጥር ከታች ያለውንም ሌላውንም ከፍ ማለት ይችላል፣ መለወጥ ይችላል። ሁሉም ሰው ደግሞ ራሱን ሲችል፣ ማንኛውም ሰው በተለይ ወጣቶቹ ሁሉም ራሱን ኃላፊነት ወስዶ ራሱን ሲችል ሲነቃቃ በጣም ነው ደስ የሚለው። ሀገሪቱ ራሱ ለውጥ ይመጣል ማለት ነው። እና ብቻ ግን እናንተ በርቱ፣ ደስ ይላል። ከበታቻችሁም ያለውን ደግሞ እያበረታታችሁ ነው የምትገኙት። በርቱ፣ ጠንክሩ ማለት ነው። ሩታ ደግሞ ዛሬ በጣም አምሮብሻል እያላት ነበር አብርሽ ማለት ነው። አዎ ሩታ ሁልጊዜ የሚያምርባታል። አንደኛ ቆንጆ ነው፣ ሁለተኛ የፈለገ ልብስ ብትለብስ ማለት ነው በጣም ነው የሚያምርባት። አንተም እሷም የለበሳችሁ ልብስ ደግሞ አንድ አይነት ነው። ከአንድ ቤት የወጣችሁ ነው እንጂ የሆነ ቦታ ተገናኝታችሁ ስልክ ተደዋውላችሁ የተገናኛችሁ ራሱ አይመስልም ማለት ነው። ብቻ ግን ይመቻችሁ ማለት ነው። አብርሽ ደግሞ ሩታን እንደዚህ አድርግ እንደዚህ አድርግ እያለ እያሳያት ነበረ ማለት ነው መኪናውን። ኤፍሬምም ደግሞ ተመኪና እኩል ያው እየሮጠ ብቻ እየቀለዱም እየተሳሳቁም ነበረ። አሪፍ ምርጥ ቪዲዮ ነው የሰራችሁ። በርቱ፣ ጠንክሩ፣ ይመቻችሁ። ለሀገራችን ኢትዮጵያ ሰላምን ይመልስልን። እኛም ደግሞ በስደት ያለነው እግዚአብሔር ይጠብቀን በያለንበት።